ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምንዋላችሁ። ይህ ዘወትር ረቡዕ ከቀኑ 7 ሰዓት ከ10 እስከ 8 ሰዓት የሚቀርብላችሁ የምክረ ሕግ ፕሮግራማችን ነው። በዛሬው የምክረ ሕግ ፕሮግራማችን ይዘነው የቀረብነው ሳምንት ጀምረነው የነበርነው የብድር ውል መሰረታዊ መርህ በተመለከተ በክፍል 2 ባለፈው በቀጥታ እዚሁ ስቱዲዮ ማብራሪያ ሲሰጡልን የነበሩት ጠበቃና የሕግ አማካሪ የሆኑት የሽጥላ ኃይሉ እዚሁ ስቱዲዮ ተገኝተዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ እንመለሳለን። አብራችሁን ቆዩ። ወደ ውይይታችን እንመለሳለን። ጠበቃና የሕግ አማካሪ የሽጥላ ኃይሉ እንኳን በደህና መጡ።
እንኳን ቆየ በሰላም ቆያችሁ።
መልካም ሳምንት እንግዲህ የጀመርነው የብድር ውል መሰረታዊ መርህን በተመለከተ ሰዓት አጥሮን ለዛሬ በሚመቸው ሰዓት ብለን ነበር። እንግዲህ እኛም ተሳክቶልን እርስዎም ፈቃደኝነትዎን ነግረውን በክፍል 2 በሚል ዛሬ ከሳምንት ምን ተመለከትን የሚለውን በወፍ በረር አይተን ቀሪዎቹን ጥያቄዎች እንዲሁም ተመልካቾች ሳምንት ስልክ ሞክረው ያላገኙን ዛሬ በምንሰጠው ስልክ ቁጥር እንዲሁ ጥያቄያቸውን እያቀረቡ ምላሽ የምንሰጥበት ፕሮግራም ነው የሚሆነው። ከእንግዲህ ሳምንት ምን አየን የሚለውን እንዲያው በተወሰነ መንገድ ለተመልካቾች ቢያቀርቡልን የሳምንት ያየነውን።
እንግዲህ ባለፈው ሳምንት ተመልካቾቻችን እንደተመለከቱትም እንዳዩትም በመጀመሪያ ያየነው የብድርን ትርጉም ወይም የሚያልቅ ነገር ብድር ትርጉምን አይተናል። በዚያ ውስጥ መሰረታዊ ጉዳይ የሚባሉትን ከገንዘብ ባሻገር ተገልግለንባቸው ሊያልቁ የሚችሉ ነገሮችን ማበደርም እንደሚቻል እሱን አይተናል። እኒህ የብድር ውል ደግሞ በምን አግባብ ነው መደረግ ያለበት? በተለይ ከ500 ብር በላይ የሆነ የብድር ውል የግዴታ በጽሁፍ መሆን እንዳለበት አይተናል። ከዚያ ባሻገር ይህንን ለማስረዳት የሚያገለግሉ ጉዳዮችንም ለማየት ሞክረናል። የጽሁፍ ውል እንደሚያስፈልግ፣ ቃለ መሐላና በፍርድ ቤት የተሰጠ የእምነት ቃል እንደሆነ አይተናል። የብድር ውልን መሰረታዊ ጉዳይ የት ነው የሚነሳው? ከጠቅላላ ሕጉ ተነስቶ በተለይ ፈቃድን፣ ፎርምን፣ ሕጋዊነትን የግዴታ ማሟላት እንዳለበት አይተናል። ሌሎችም እዚህ ጋር የተያያዙና ተመልካቾቻችን ለጠየቁን ጥያቄዎች ምላሽ ነበር የሰጠ ነው።
መልካም ጥሩ። እንግዲህ ባለፈው ሳምንት የተመልካቾቻችንን ጥያቄ ምላሽ ሰጠናል። ለርዕሱ ተዛማጅ የሆኑ ጥያቄዎችን አብረው ሌሎች ጥያቄዎችንም እየጠየቁ እንደው እነሱን ላለመመለስ በሚል ምላሽም ሰጠናል። ከርዕሱ ወጣ እያልን እንደው ዛሬ እስኪ በጽሁፍ የተደረገ የብድር ውል መኖር አለመኖሩን በተመለከተ እንደው በፊርማን በተመለከተ ባለፈው በጽሁፍ መደረግ አለበት ብለናል እና ፊርማን በተመለከተ አንዳንዴ ፊርማው የኔ አይደለም የሚል መከራከሪያዎች ይቀርባሉና ፊርማው የኔ አይደለም የሚሉት መከራከሪያዎች ከሁለት angle ነው የምናያቸው። የመጀመሪያው የሰው ልጅ በሌሎች ዶክመንቶች ያሉትን የፊደል አጣጣሎችን በተመለከተ እሱን ለየት አድርጎ ከቅን ልቦና ውጭ ከተለመደው የፊርማ ምልክት ውጭ ፈርሞ ብድሩ ላይ በኋላ ፊርማው የኔ አይደለም የሚል መከራከሪያ ይነሳና እስከ forensic ምርመራ ይህንን ፊርማ የሱ ነው አይደለም የሚለው ከሌሎች original ዶክመንቶች ጋር ተገናዝበው እንዲመረመሩ ፍርድ ቤቱ እስከ forensic ድረስ የሚሄድበት ሁኔታ ይፈጠራል እና እንደዚህ አይነት መከራከሪያዎች ቢቀርቡ ከፍትሐ ብሔር ሕግ ቁጥር 2472 አንጻር ምንድን ነው እንደው ፍርድ ቤቶቻችን እየሄዱበት ያለው የማስረጃ አሰማም ሕጉስ ምን ይላል የሚለውን እነዚህ ተመልካቾቻችንስ ምን ጥንቃቄ ማድረግ አለባቸው የሚለውን ብናይ።
አዎ እንግዲህ ተመልካቾቻችን የሚገነዘቡት በዚህ ጉዳይ ባለፈው እንዳየነው በፍትሐ ብሔር ሕግ ቁጥር 2472 መሰረት የቅድምም እንደተናገርሁት የብድር ውል በጽሁፍ መሆን አለበት ከ500 ብር በላይ የሆነ፣ ከዚያ ውጭ ወይ በፍርድ ቤት የእምነት ቃል እምነቱን ከሰጠ አለያ ደግሞ ቃለ መሐላ የሚሉ ነገሮችን አንስተናል። እንግዲህ ማውረድ፣ አዎ፣ እንግዲህ እሱ በኋላ ትንሽ ማብራሪያ ካስፈለገው ማብራሪያ ልንሰጥበት እንችላለን።
ማውረድ
ቃለ መሐላ በዚህ ዘመንስ በትክክል ሊተገበር የሚችል ሊፈጸም የሚችል ነው ወይ የሚለውን እናያለን እና ህጉ ከወጣበት የጊዜ አንጻር ማለት ነው። ዞሮ ዞሮ ግን አሁን ወደ ተጠየቀው ስንመጣ እንደተባለው የፊርማ መከካድ ሊመጣ ይችላል። እንግዲህ የፊርማ መከካድ በኖረ ጊዜ ወይም ካለ ያው የጽሁፍ ውል ሲደረግ ወደ ጠቅላላ ህግ ሂደን የጽሁፍ ውል ተደረገ ማለት ቢያንስ በሁለት እማኞች መካከል ነው የሚደረገው ማለት ነው። በሁለት እማኞች መካከል ከተደረገ ደግሞ ያ ውል ማን ፊርማውን አስቀመጠ፣ ተበዳሪ ፈርሟል ወይ አበዳሪ ፈርሟል ወይ የሚሉትን የተመለከቱ እማኞች አሉ ማለት ነው። ስለዚህ እማኞች ካሉ እንዲህ አይነት መከካዶች ሲኖሩ ፍርድ ቤቶች የሚያደርጉት የእማኞችን ወይም በወቅቱ ብድሩ ሲፈጸም ያዩ ሽማግሌዎች የሚባሉትን አስቀርበው ይሰማሉ ማለት ነው። ስለዚህ በዚህ አግባብ ማስረዳት ሊኖር ይችላል ወይም ማስረዳት ይቻላል። የእማኞች ዋና ዓላማ ይህ ብድር በነፃ ፈቃዳቸው ሁለቱ ተዋይ ወገኖች ፈጽመውታል አልፈጸሙትም የሚለውን ማስረዳት ስለሆነ እንግዲህ ከዚህ ጋር ተያይዞ አንዳንድ የሚነሱ ቅድምም እንደተነሳው ወደ ፎረንሲክ ቢሄድ ይህ ፊርማ በፍጹም የኔ አይደለም ወደ ማለት ቢኬድስ ምንድነው ዕጣ ፈንታው የሚሉ ነገሮች ሊነሱ ይችላሉ።
ጨርስና
እንግዲህ እሱ ጋር ሰበርም የሰጠው ውሳኔ አለ። ትንሽ አወዛጋቢ ነው። ምክንያቱም አንድ ሰው ቅድም እንደተባለው ፊርማውን ቀይሮ ቢፈርም ያ ሰው ይሄ አንተ ፊርማ አይደለም ፊርማህ ነው ብሎ ሊመረምር አይችልም። ከማስረዳት ጽሁፍ ከማቅረብ ውጪ ፊርማው አይደለም ፊርማህ ይሄኛው ትክክል ነው ይሄኛው ትክክል አይደለም እያለ ሊመረምር አይችልም። ግን በፌዴራል ሰበር ደግሞ ፊርማ ተክዶ ወደ ፎረንሲክ ምርመራ ተሂዶ መመርመር ካልተቻለ ወይም ካልተረጋገጠ በእማኞች ብቻ አስረድቶ ይህንን ነገር ማድረግ አይቻልም የሚሉ ነገሮች አሉ። ዞሮ ዞሮ ግን ከጽሁፍ ዓላማና ከእማኞች ዓላማ ግን ሊያስረዱ የሚችሉት ባጭሩ ጠቅለል አድርገን ስናየው በእማኞች ነው የሚለውን ብንይዘው የተሻለ ነው።
መልካም፣ እንግዲህ የፌዴራል ሰበር ሰሚ ችሎት የሚሰጡት ውሳኔዎች ሕግ ናቸው። እንግዲህ ተቀበልን ማለት ውስጣችን አመነም አላመነም ሕግ እስከሆኑ ድረስ እየተገበሩ ነው የሚገኙ። በዚህ ጉዳይ ላይ እንግዲህ የፌዴራል ሰበር ሰሚ ችሎት በሰበር መዝገብ ቁጥር 23 0249 መጋቢት 26 2015 ዓ.ም በአመልካች እነ አቶ ብርሃኑ አምዴ በተጠሪዎች እነዘነበች ኃይሉ መካከል በነበረው ክርክር የስር ፍርድ ቤቶች የሰጡት ውሳኔ በብድርን በተመለከተ ተበዳሪ ፊርማው የኔ አይደለም በሚል ምርመራ ወደ ፎረንሲክ ይላክልኝ ብሎ ከተላከ በኋላ ፎረንሲክ ምርመራ የሚያከናውነው ተቋም የተባለው ግለሰብ ፊርማ መሆን አለመሆኑን ማረጋገጥ አልቻልንም የሚል ምላሽ ሰጠ። አሁን ማረጋገጥ አልቻልንም ማለት እንግዲህ ከቀረበው በማገናዘቢያነት ከቀረቡት ዶክመንቶች አንጻር የእሱ መሆኑን ማረጋገጥ አልቻልንም ብለው ሲልኩ ፍርድ ቤቱ ምንድን ነው ያደረገው? የሰው ምስክሮችን የሰማው። የሰው ምስክሮችን ሰምቶ በብድሩ ላይ እውነትም ተበድሯል፣ የእሱ ፊርማ ነው በሚል የተበደረውን ብድር እንዲከፍል ውሳኔ ሰጠ። ፍርድ ቤቱ በይግባኝ ሄደ። የተወሰነበት ሰው በይግባኝ ሲሄድ እንግዲህ ፌዴራል ሰበር ሰሚ ችሎት የመጨረሻ የሰጠው ውሳኔ በውጤት ደረጃ ተመሳሳይ ነው። ምክንያቱም ግን ቀየረው። ምክንያቱም ምንድን ነው? በሰው ምስክር የብድር ውልን በሰው ምስክር ማስረዳት አይቻልም እንደተባለው ከፍትሐ ብሔር ሕግ ቁጥር 2472 አንጻር በጽሁፍ መሆን አለበት። በጽሁፍ መሆኑ ተረጋግጧል። በጽሁፍ መሆኑ እስከተረጋገጠ ድረስ በሰው ምስክር ማስረዳት አይቻልም በሚል ነው ውሳኔውን የሰጠና ከዚህ አንጻር እንግዲህ ተመልካቾች ፊርማ በሚፈረምበት ጊዜ ከቅን ልቦና ውጭ ሊፈረም የሚችል ፊርማ ሊኖር ስለሚችል አበዳሪ የሆነ ወገን የተበዳሪውን ፊርማ ሁሌ የሚፈርመውን ፊርማ ቢያውቅ የተሻለ ነው በሚል ነው ልንደመድም የምንችል።
ግን እኔ በነገራችን ላይ እንደተባለው የፌዴራል ሰበር ሰሚ ችሎት የሰጠው ውሳኔ አስገዳጅ ነው እናምናለን፣ በአዋጅም የጸደቀ ነው። ግን ሊሞገት የሚገባው ነው የሚል እምነት አለኝ። ማለት እንዲያው ወደፊት ተመልካቾቻችን ለምን መሰለ አሁን ይህን በተመለከተ አንድ ምሳሌ ማንሳት ይቻላል። Even የፌዴራል ሰበርም ይዞት የነበረ ኋላ አቋሙን ይቀይራል። በነገራችን የፌዴራል ሰበርም በሰባት ዳኞችም አስቀድመው የተሰጡ ውሳኔዎች ይሻራሉ። እኔ አንድ አበዳሪ እማኞችን አስቀምጦ እኔን እኮ ላያውቀኝ ይችላል፣ ፊርማዬን ምናምን ላያውቅ ይችላል። በቃ ይመልስልኛል ብሎ ካመነ ስለ ፊርማዬ ምንም ሳይል አንድ አበዳሪ ሊያበድረኝ ይችላል። ፊርማዬን ልቀይር ይችላል። ግን በእማኞች ፊት እስከፈረምሁና ያን እስካረጋገጡ ድረስ መሞገት ያለበት ነው። አይደለም ይሄ experts ሆነው ወይ እንዲያው የፊርማ expert ባንላቸው እንኳ ስለ ፊርማ ናሙና አፈራረም እንኳ banker እነዚህ front ላይ የሚቀመጡ አሉ አይደለ? ያንተ ፊርማ ነው አይደለም ብለው check አድርገው የሚሰጡ ማለት ነው። እነሱን እንኳን አሁን ሰበር ምን አቋም ይዟል? በ forensic ተመርምሮ አይደለም ቢባል እንኳ፣ ፊርማው አይደለም ቢባል እንኳ እነሱ በአስተዋይ ሰው ሕሊና መዝነው ያን ሰው ፊርማ መሆኑን አይተው እስከሰጡ ድረስ ተጠያቂነት የለባቸውም ብሎ
ከባንኮች ጋር የሚነሳ ክርክር
ይህን ያለ እኒህ ሰዎች ቢያንስ ሰልጥነው የገቡ ፊርማ ይመሳሰላል አይመሳሰልም ብለው አይተው authenticate የሚያደርጉና የሚከፍሉ ናቸው። ይህን ያለ አካል layman's ምንም በፊርማ ምንም አይነት ህጋዊ እውቀት የሌላቸው አካላት ፊርማቸውን ቀይረው ፈርመው አበዳሪ ፊርማንም መርምረህ ነው ማበደር መባል አለበት ብዬ አላስብም። እና እንዲህ አይነት ጉዳዮች መሞገት አለባቸው፣ መሄድ አለባቸው ወደ ላይ።
እዚህ እንግዲህ የባንኩ ውሳኔ አስታውሰዋለሁ። መታወቂያ ይዞ ነው የቀረበው። የግለሰቡን መታወቂያ ይዞ ቀርቧል። እሺ፣ አንድ ስልክ እናስተናግድና ወደዚህ ወደ ናሙናው እንትን እንላለን። ሄሎ።
አቤት አቤት።
ማን እንበል፣ ከየት ነው?
ሙሉጌታ እባላለሁ፣ ከደንበጫ አካባቢ ነው የምደውለው።
ሙሉጌታ ከደንበጫ። እሺ፣ እስኪ ጥያቄዎትን አጠር አድርገው።
እሺ፣ ብድር ውልን በተመለከተ መጠየቅ የፈለግኩት ምንድን ነው?
እሺ።
አሁን ብዙ ጊዜ ከተማ ቦታ ለማግኘት ሰዎቹ ህጋዊ ከሆነ ምሪት ጋራ በብድር ውል ይዋዋላሉ። አሁን ባላችሁት አይነት አንቀጽ ቁጥር ማለት ነው፣ ህጋዊ አድርገው። ከዛ በኋላ ውሉን ከተዋዋሉ በኋላ ሰዎቹ ስመ ንብረት አያዞሩም። ለጊዜው ጊዜያዊ ውክልና ነው፣ በጊዜያዊ አይነት ውክልና ነው ብድሩን የብድር ውሉን የሚሰራው። በኋላ ሰውየው የእሱን አጠቃላይ ቤቱን ስመ ንብረቱን ካርታ እንዲያሰራለት፣ ውሃ እንዲያስገባለት፣ ቤቱን እንዲያስፈጽምለት በሚል በብድር አይነት መልኩ ይሰራና ከዛ በኋላ ያ ሰውዬ ብሩን መክፈል ሳይችል ሲቀር መጨረሻ ላይ ያው ስመ ንብረቱ እንዲዞር በሚል አይነት አግባብ ውሉ ይሰራል። ግን ብዙ ሰዎች መጨረሻ ላይ ይህን ተግባራዊ ሳያደርጉ ይቀራሉ እና ይሄ ከህግ አንጻር እንዴት ይታያል? ብዙ ጊዜ እንደዚህ አይነት ውል በከተሞች አካባቢ ስላለ ይህን መጠየቅ ፈልጌ ነው።
መልካም፣ የሚጠይቁት ጥያቄ ይኖራል። ግልጽ ነው። እንግዲህ ባዶ ቦታ ላይ የሚደረጉ በውሎች የአስተዳደር ውክልና ተይዞ የሚደረገው የሽያጩን ማለት ነው።
አዎ፣ አስተዳደራዊ ውክልና ተይዞ የሚደረገው ሽያጩ ሊሆንና ቤቱ ይሰራል፣ 50% ይጠናቀቃል።
መልካም። እዛ በኋላ ስመ ንብረት አላዞርም ቢል ነው።
አዎ፣ ስመ ንብረት አላዞርም ቢል።
እሺ፣ መልካም፣ ምላሹን እንሰጣለን።
አመሰግናለሁ።
መልካም፣ እናመሰግናለን እኛም ስለደወሉ። ባለፈው ሳምንት ተጠይቆ የነበረ ጥያቄ ነው። ምላሹን ወደኋላ ይሄኛውን የጀመርነውን እንደምድምና ወደኋላ ምላሹን እንስጥ። እንግዲህ የባንክ የተባለውን በተመለከተ መታወቂያ እስከቀረበ ድረስ፣ ማንነቱን ባንኩ እስካረጋገጠ ድረስ ክፍያ ፈጽሞ ያኛው ሌላኛው የኔ ነው ገንዘቡ የሚለው አካል ጥያቄ ቢያቀርብ ባንኩ ኃላፊነት የለበትም ከሚል አንጻር እንግዲህ የተሰጠ ውሳኔ ነው። ከዚህ አንጻር በዚህ ላይ ሰበር የሰጠው ውሳኔ ሊታይ ይገባል ነው።
አዎ፣ ምንድነው በዋናነት እንዲያው ባጭሩ ተመልካቾቻችንም እንዲረዱን የምንፈልገው አበዳሪ የፊርማ ናሙና የመመርመር ወይም የማወቅ ግዴታ አለበት ወደሚል የሚያንደረድር የሰበር ውሳኔ ነው ያና ይሄ እኔ መሞገት አለበት። አሁንም ቅሬታ ሊቀርብበት የሚገባ ጉዳይ ነው። ምክንያቱም አበዳሪ ካበደረ በእማኞች ፊት ካለ ፊርማውን ቀይሮ የመበደር ያለመበደር የዚያኛው እንዲያውም እስከ forensic መሄድ አለበት ብዬ አላምንም በግሌ።
መልካም፣ እንግዲህ ጥያቄውን ምላሽ እንስጥ። የአስተዳደራዊ ውክልና ይሰጣል ነው የሚለው። አበዳሪና ተበዳሪ ይኖራሉ። አበዳሪ የሚሆነው ባዶ ቦታውን የከተማ ቦታ የተሰጠው ሰው አበዳሪ ይሆናል። ተበዳሪ የሚሆነው ደግሞ ማን ነው? ገዢው ማለት ነው የሚሆነው። በዚህ አግባብ ከሆነ በኋላ ቤቱ ከተሰራ በኋላ 50 Plus one ከደረሰ በኋላ ስመ ንብረት አዙር ሲባል አላዞርም ይላል እና የዚህ ውል እጣ ፈንታው ምንድን ነው፣ በህጉ ምንድን ነው እየተባለ ባለፈው ሳምንት ብለነዋል። በአጭሩ ምላሽ ሰጠን። ወደ ሌሎች ጥያቄ።
አዎ፣ ደጋግመን ብለነዋል። እንግዲህ አሁን እኔ አንድ ነገር መገንዘብ ያለባቸው ተመልካቾቻችን የመጀመሪያው ውክልና፣ ሽያጭ፣ ብድር ውል በጣም ሶስቱም የተለያዩ መሰረታዊ የህግ አግባቦች መሆናቸውን ቢረዱ። ስለዚህ የመጀመሪያውን ውክልናን ብናይ ውክልና ማለት አንድን ሰው ፎቶኮፒ ማድረግ ነው። ሌላ ትርጉም የለውም። በነገራችን ላይ እንደው ወደፊት በዚሁም አንድ ከተሰራበት በጣም ጥሩ። ስለዚህ ያ ከሆነ ውክልና ዛሬ ጠዋት ሰጥቶ ከሰዓት ውክልናን ማንሳት ይቻላል። ከጠዋት የሰጠውን ውክልና ከሰዓት ማንሳት ይቻላል። ስለዚህ ውክልና ለሽያጭም ለብድርም ጋራንቲ አይደለም። አሁን ብዙ ጊዜ ውክልና ሰጥቶኝ ያው ሙሉ ውክልና ሰጥቶኝ ያው ሙሉ ውክልና ይላል። በቃ እሱ ይህን ውክልና እኔ አንድን ሰው
እሺ፣ መልካም፣ አንድ ስልክ እንቀበልና ሄሎ።
ሄሎ፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
ሰይድ ከደሴ።
ከየት ነው አሉን?
ከደሴ።
እሺ፣ አቶ ሰይድ ከደሴ ጥያቄዎትን እስኪ።
ጥያቄ ማለት አሁን በአንድ የስራ ሂደት ውስጥ የተለያዩ ባለሙያዎች አለን።
ምን አሉን?
በአንድ የስራ ሂደት ውስጥ የተለያዩ ባለሙያዎች አለን አይደል? ፊርማ በተመለከተ ነው መጠየቅ የፈለኩት።
ምን ተመለከተ?
አዎ፣ ፊርማን ማለት ከቅን ልቦናዎች ስለሰማሁኝ የሚፈረሙ ፊርማዎች አሉ።
እሺ።
አሁን አንዱ ባለሙያ ያለ አይሆንም ይልና ሌላኛው ባለሙያ ዝም ብሎ ሌላኛውን አይሆንም ያለውን ፊርማ ይፈርማል።
እሺ።
ያን እንዴት አድርገን ነው እስኪ ማስታረቅ የምንችለው የሚል ነው።
እስኪ ጥያቄውን ይድገሙልን። አይሆንም ያለውን
ማለት አሁን አገልግሎት ትሰጣለህ አይደል አንተ?
አዎ፣ አዋይ ፊት ሲቀረብ ማለት ነው።
አዎ።
እሺ።
እና ውይይት ላይ ብድር ላይ አይደለም እኔ የፈለኩት ግን።
እሺ።
ማለት ፊርማን በተመለከተ ነው።
እሺ።
ማለት በአንድ የስራ ሂደት ውስጥ ብዙ ባለሙያዎች ይኖራለን፣ 3፣ 4 እና ከዛ በላይ።
እሺ።
እዛ ላይ አገልግሎት ፈላጊ ይመጣና መመሪያው እንዳይከተል ይሄንን አድርጉልኝ ይላል። አንደኛው ባለሙያ አይሆንም ይለዋል። ሌላኛው ደግሞ በእጅ አዙር ይጠቀምና አይሆንም ያለውን ፊርማ ፈርሞ ይሰጠዋል። ያን እንዴት አድርገን ነው አሁን መያዝ የምንችለው? በሌላ ሰው ፊርማ ለመፈረም
ፍትህ ላይ የሚሰሩ ባለሙያዎች ማለት ወት ነው
ማለት ሲቪል ሰርቪስም ፋይናንስም አካባቢ ላይ ያሉ ማለት ነው።
እሺ፣ ምላሹን ከታተሉ። እናመሰግናለን አቶ ሰይድ ከደሴ። ወደ አስተዳደሩ ጉዳይ ነው የገቡት ይመስለናል። ይሄ ፊርማ አይሆንም ያለውን ሌላኛው ሰው ደግሞ በእጅ አዙር ይቀበላል እና የዚህ ውጤት ምንድን ነው የሚል ነው። ከዚህ ጋር እንግዲህ አዛምደን የምንመልሰው ምላሽ ካለ ምላሹን ቢሰጡ።
ምናልባት ቅድም ወደ ጀመርነው እንሂድ። ስለዚህ ውክልና ለሽያጭም ለብድርም ዋስትና አይሆንም የሚለውን ቢያዝ፣ ይህ ከሆነ ቢኖረው እንኳ ውክልና በቃ ያን ሰው ሆኖ እንዲሰራ ባያነሳው እንኳ፣ አሁን ቅድም ማንሳትን ተናግሬያለሁ። ባያነሳው እስከ መጨረሻው ያ ሰው እስኪያርፍ ድረስ ውክልና የሰጠው ሰው ከዚህ ዓለም ከሞት እስኪለይ ድረስ ሊሰራለት ይችላል። ቢሰጠው እንኳ ያን ሰው ሆኖ እንዲሰራ እንጂ የወከለውን ሆኖ እንዲሰራ እንጂ ሌላ የተለየ ጥቅም እንደማይሰጥ ቢረዱት። ሌላው ባለፈውም ስለመለስ ነው ይህን ጉዳይ ሽያጭና ብድር የተለያዩ ናቸው ካልን ሽያጭ ከሆነ በሽያጭ ነው ውሉ መያዝ ያለበት። እንግዲህ ባዶ ቦታ አይሸጥም አይለወጥም የሚለውን ለማለፍ ከሆነ ብድሩ የሚደረገው በብድርም እኮ ባዶ ቦታ አይተላለፍም፣ ለሶስት አይተላለፍም አይልም ህጉ።
ባጭሩ አሁን ይሄ የተሰራውን ቤት
በዚህ ውል ማስገደድ አይቻልም። በዚህ ውል ማስገደድ አይቻልም።
ስለዚህ የብድር ውሉን ብቻ ክስ ማቅረብ ነው የሚችለው
ወይ የብድር ውሉን ክስ ማቅረብ plus ደግሞ እዚያ ወጪ ወጣዋል አይደለ? ይሄ ቤቱን ለመገንባት ምክንያቱም ያ ሰው ያላግባብ አይ ያው የሰራው እሱ መሆኑን እስካረጋገጠ ድረስ ያላግባብ መበልጸግ ያለው unlawful enrichment ምንለው ጋር የሚገባበት እድል
ዞሮ ዞሮ ግን ሰዎች ይሄ ሰው የሚያገኘው ገንዘብና ገንዘብ ብቻ ብድሩንም ቢሆን ቢያስፈርድ ገንዘብ ነው።
ገንዘብ ብቻ ነው። ገንዘብ ቢያምን እንኳ አሁን ተመልካቾቻችን ማወቅ ያለባቸው ፍርድ ቤት ሂዶ ይህን የብድር ውል ይሄ ፈርም ያለው የፈረምኩት ይህን ቤት ላስረክብ ነው 50+1 የሆነው ላስረክብ ነው ቢል እንኳን ፍርድ ቤቶች እኮ ይህን አይቀበሉትም። ምክንያቱም ይህ በብድር ውል ቤትን ማስረከብ አይቻልም። ይልቁንም ፍርድ ቤቶች የሚወስኑት ገንዘቡን ይወስኑና ያ ቤት ለዕዳ ማስፈጸሚያ ሊውል ይችላል።
መልካም፣ እንግዲህ ከደሴ የተጠየቅነውን ጥያቄ በተመለከተ በአገልግሎት ሰጪ ተቋማት ላይ ፊርማው ይሄ ፊርማ ትክክል አይደለም የተባልነውን አንዱ ባለሙያ የመለሰውን ሌላው ባለሙያ ተቀብሎ ያስተናግዳል እና ከዚህ አንጻር እንዴት ነው ምላሽ የምትሰጡን ነው የሚለው። እንግዲህ እያንዳንዱ ተቋም የራሱ የሆነ ወጥ የሆነ አሰራር አለው እና አንደኛው የሚፈቅድበት አንደኛው ደግሞ የሚከለክልበት ምክንያት አይኖርም። አገልግሎት ፈላጊ ሆነው እስከሄዱ ድረስ አገልግሎት የማግኘት መብት አላቸው። ያኛው ደግሞ እንግዲህ ያለ አግባብ ስራ ሰርቶ ከሆነ የመንግስትን ስራ ተገቢ ባልሆነ አኳኋን መምራት በሚል ራሱን የቻለ አካሄድ የሙስና ወንጀልንም ያቋቁማል ነው የኔ እንትን ምላሽ የሚሆንም እንደው የተለየ ነገር
አይ የተለየ በቃ መመሪያ መከተል ነው። ከመመሪያ ውጭ የሚሰራ ካለ እሱን በህግ አግባብ መጠየቅ ነው። ከብድር ውል ጋር የሚገናኝ እንዳልሆነ ራሳቸው ተመልካቻችንም ስላረጋገጡ በዚህ ቢታይ ነው የምለው።
ሌላው ሁለተኛው ጥያቄያችን እንግዲህ በባንክ የተላከ ብድርን በባንክ የተላከ የገንዘብ ማስረጃ advice ማለት ነው ብድርን ሊያረጋግጥ አይችልም ወይ? ያበደርከኝን 200 ሺህ ብር በባንክ ልኬልሃለሁ advice ይዣለሁኝ ብሎ ብድርህን መልሻለሁ ብሎ መቀመጥ ይቻላል? ይህስ በህጉ እንዴት ይታያል? በባንክ የሚላላኩ ማስረጃዎች ብድርን ማስረዳት ይቻላሉ? እንደው ይሄን ለተመልካች ብናቀርብ ህጉ ምን ይላል?
ከግለሰቦች አንጻር እንግዲህ በሰበር ሁለት ውሳኔዎች ተሰጥተዋል። ይህን በተመለከተ የመጀመሪያው የነበረው ቅድም እንዳልነው በጽሁፍ ውል ነው መደረግ ያለበት እና ስለዚህ በጽሁፍ ውል እስከሌለ ድረስ ብድርን ማስረዳት አይቻልም። እነዚያ ሁለቱ እንደተጠበቁ ሆኖ በፍርድ ቤት ማመንና ቃለ መሐላ ያላቸው እንደተጠበቁ ሆኖ ያው ብዙ ጊዜ ግን የሚነሳው እዚህ ከጽሁፉ ጋር የተገናኘ ስለሆነ ማለት ነው። ምክንያቱም መተማመን በፍርድ ቤት መተማመን ካለ መከራከርም የለም ሲጀመር ማለት ነው። ስለዚህ እሱ ስለሆነ ብዙ ጊዜ የሚነሳው እሱ ነው። ዞሮ ዞሮ ግን በተለይ በፌዴራል ሰበር ሰሚ ችሎት አንድ ውሳኔ ነበር ከትግራይ ክልል ተነስቶ እስከ ፌዴራል ድረስ የደረሰ
31 7 37 የመዝገብ ቁጥር
የቆየ ውሳኔ እሱ በሐዋላ አገልግሎት ወይም ባንክ ከአንዱ ግለሰብ ወደ አንዱ ግለሰብ ተላልፎ ይሄ የሐዋላ አገልግሎት ብድሩን ውል ያስረዳል፣ ብድርን ያስረዳልኛል፣ አበድሬው ነው።
እሺ፣ እዚህ ላይ እንትን ማለት ስልክ አለን። ሀሎ
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው?
መንገሻ እባላለሁ ከዳውንት።
ከየት አሉን?
ከዳውንት።
እሺ፣ እስኪ ጥያቄዎትን።
የኔ ጥያቄ መሰለህ አሁን እዚህ በማህበር እየተደራጁ ቦታ የሚሰጡ ግለሰቦች አሉ።
ባዶ ቦታ።
ባዶ ቦታ።
እሺ።
እና እሱ ላይ ማለት ነው አንዱ ለምሳሌ ማህበር ተደራጅቶ ያገኘው ሰው ለሌላ ግለሰብ አሳልፎ ይሸጣል።
እሺ።
ሲሸጥ ግን የሚሸጠው ቦታውን ብቻ ነው፣ ባዶ ቦታውን፣ ቤት አልተሰራበትም።
እሺ።
ሲዋዋሉ ግን በብድሩ ሊያረጉትና ውሉን ፍትህ ላይ ይዋዋላሉ።
እሺ።
ፍትህ ማለት በሁለቱ ወገኖች መካከል አወያይ ሆኖ ማለት ነው።
እሺ።
ከዛ ያ ባለቦታው በተወሰነ ጊዜ በኋላ ቤቱ ከተሰራለት በኋላ አላዞርም ይላል። ስመ ንብረት ዝውውር።
እሺ።
ስመ ንብረት ዝውውር አላዞርለትም አላዞርልህም ሲለው አበዳሪው ሰውዬ ዋስትና አድርጎ ወደ ፍርድ ቤት ሊያቀርበው የሚችለው ነገር የለም። ምክንያቱም ብድር ብቻ ነው፣ ጥሬ ብድር ጥሬ ገንዘብ ብቻ ነው ሰጠው ብሎ የተዋዋለው እንጂ ቦታውን እንደ ማስያዣነት አልተጠቀሙበትም።
እሺ።
እና እዚህ ላይ እንዴት ነው አሁን ያ አበዳሪው ሰው?
መልካም። እሺ፣ አቶ መንገሻ ከዳውንት፣ አሁን እርስዎ ከመደወለው በፊት ከደንበጫ የተደወለልን ስልክ ምላሽ ተመሳሳይ ጥያቄ ነው ምላሽ የሰጠ ነው። ዞሮ ዞሮ ስለደወሉ እናመሰግናለን። ምላሹን ያው በድጋሜ ለእናንተ ለተመልካቾች እንግዲህ ስለሆነ ምክረ ሕግ የእናንተ ፕሮግራም ስለሆነ ምላሹን በድጋሜ እንሰጣለን። እናመሰግናለን።
አዎ፣ ግን የኔ ለየት የሚያደርገው ምን መሰለህ? ሰውየው ጋር ብድር ሲዋዋሉ
ጸድቋል ነው የሚሉኝ እርስዎ?
ብድሩ ማለት ነው ፍትህ ላይ ዝም ብሎ በማስያዣ ያስያዙት ነገር እኮ የለም።
ብድሩን ባይመልስልህ ተብሎ የተጠቀሰ ነገር የለም።
ጥሬ ገንዘብ ብቻ ነው በፍትህ የተዋዋሉት ነው የሚሉን። ጥሬ ገንዘብ ብቻ ነው በፍትህ የተዋዋሉት።
በቃ ጥሬ ገንዘብ ብቻ አበደርኩ ተበደርኩ ተብሎ ፍትህ እንደ mediator፣ እንደ መካከለኛ አዋዋይ ሆኖ ነው የቀረቡትና መጨረሻ ላይ ያ ሰውዬ ብድሩን ካደው።
በቃ እሺ፣ መልካም እሺ።
ብድሩን ሲክደው አሁን ባለገንዘቡ አበዳሪው ቦታውንም እንደ መያዣነት ስላልተጠቀመበት መነሻ ይዞ ወደ ክስ ሊቀርብ የሚችለው በምን ሁኔታ ነው?
መልካም፣ እሺ፣ ምላሹን እንሰጣለን። እናመሰግናለን። ተመሳሳይ ጥያቄ እንግዲህ ለየት ያለው ከአሁን ከዳውንት የመጣው የብድር ውሉ፣ የጥሬ ገንዘብ ብድር ውሉ በፍትህ ጸድቋል። ብድሩንም ካደው፣ ቦታውንም አላዞርልህም አለው። ይህ ግለሰብ ከሁለት ያጣ ሆነ ነው የሚለው። መፍትሄው ምንድን ነው ነው?
አዎ፣ እንግዲህ ቅድም ካልነው ጋር ይመሳሰላል። በነገራችን ላይ መያዣም አድርገው ቤቱን ቢዋዋሉት ኑሮ ውጤቱ ተመሳሳይ ነው። ተመሳሳይ ነው ማለት በብድር መያዣ የሆነ ለአፈጻጸም ነው የሚያገለግለው ቤቱ። ስለዚህ ይህ ሰው ንብረት እስካለው ድረስ በፍትህ በጸደቀው ውል መሰረት ብድሩን እንዲመልስ በፍርድ ጠይቀው፣ ካስፈለገም ይህን ቤት ያሸሽብኛል ካሉ ገና አቤቱታ ሲያቀርቡ የግድ አቤቱታ አብረው አቅርበው አሳግደው ቆይተው በትክክል ብድር ማበደራቸው ተረጋግጦ ከተወሰነላቸው ይህንን ቤት አሽጠው ብራቸውን ማግኘት ይችላሉ። መያዣም ቢሆን ኑሮ ውጤቱ ይሄው ነው፣ ተመሳሳይ ነው የሚለውን ተመልካቾቻችን ቢረዱ።
መልካም። ቅድም የጀመርነውን
እንግዲህ ቅድም የጀመርነውን በተመለከተ ቅድም ፍስሐ አንተም እንዳልከው በተለይ በፊት በ31 በመዝገብ ቁጥር 31 7 37 የሐዋላ አገልግሎት ወይም በባንክ ብር መለላክ የተለየ ማስረጃ፣ ተቃራኒ ማስረጃ እስካልቀረበበት ድረስ የብድርን ያስረዳል የሚል ሰበር ወስኖ ነበር።
የሐዋላው
አሁን ግን እሱን በተመለከተ ሽሮታል ማለት ወይም ተቀይሯል። ሌላ አስገዳጅ ውሳኔ ተሰጥቷል። ይሄኛውም ተገቢ እንዳልሆነ በግልጽ ተቀምጧል። በተለይ በፌዴራል ሰበር መዝገብ ቁጥር 150290 እና በ22 1476 እና በሌሎችም እንትኖች በባንክ ብቻ ገንዘብን ማስተላለፍ ብድርን አያሟላም ወደሚል መጥቷል። እንግዲህ ሌሎች እነዚህ ኤሌክትሮኒክስን ተጠቅሞ፣ በነገራችን ላይ ይህ የምንለው ከብድር አንጻር ብቻ እንደሆነ ተመልካቾቻችን እንዲረዱ እንፈልጋለን። ከብድር ውጭ የሆነ ግብይትን የሚመለከት ሊሆን ይችላል። አሁን ግብይትን የሚመለከት ሊሆን ይችላል። አዎ፣ ነጋዴዎች ይህ የዕቃ ሽያጭ ነው እንጂ ሲጀመር ብድር አይደለም። ስለዚህ እንዲህ በሆነ ጊዜ በሐዋላ መለላክ፣ በባንክ መለላክ፣ መልሻለሁ አልመለስኩም ክርክር ሌላ ነው። ብድርን በተመለከተ ነው የሚመለከተው።
አንዳንዴ መልሻለሁ፣ በባንክ ልኬ ብድሩን መልሻለሁ የሚሉ ክርክር።
አንዳንዴ በክርክር ሂደት ምን ያጋጥማል? ይህን የብድር የጽሁፍ ውልን ነጋዴዎች ግብይት ፈጽመው መች በጽሁፍ አደረግነው አይነት ነገር አለ። ይሄ በፍጹም በእነዚህ በኤሌክትሮኒክስ ሚዲያ የሚለላኩ ነገሮች ማስረጃ ይሆናሉ የሚለውን እንዲይዙት ነው። ለብድር ውል ግን የሐዋላ አገልግሎት ብቻውን በባንክ የተላከ ደረሰኝ እንደማያገለግል ተመልካቾቻችን
መልካም። እንግዲህ እዚሁ ላይ ጨምረው የኤሌክትሮኒክስ ፊርማን ለመደንገግ የወጣ አዋጅ ቁጥር 1072 2010 አንቀጽ 5 ላይ በንዑስ ቁጥር 2 በግልጽ ምንድን ነው የሚለው? ንዑስ ቁጥር 1፣ ማንኛውም የኤሌክትሮኒክስ መልእክት በኤሌክትሮኒክስ መልክ በመሆኑ ብቻ ሕጋዊነቱን ወይም ተፈጻሚነቱን ወይም በማናቸውም ፍርድ ቤት ሂደት የሚኖረውን ተቀባይነት አያሳጣውም ይላል። ይሄ ማለት ለተመልካቾች ግልጽ ለማድረግ አንድ ሰው አሁን የነበረበትን ብድር በተመለከተ ብድሩ በጽሁፍ ሆኖ በባንክ ይልክለታል። ለምሳሌ የ200 ሺህ ብር ብድር ኑሮባቸው የመክፈያው ጊዜ ሲደርስ 150 ሺህ ብር በባንክ ልኮለት ከዛ በኋላ በ message ወይም በመልእክት 150 ካለብኝ ብድር 150 ሺሁን ልኬያለሁ፣ 50 ሺህ ይቀርብኛል የሚል አይነት መላላኪያ ቢልክ እነዚህ ማስረጃዎች የታለ የፈረምኩት ወይም በሰውም ሊኮለት ሊሆን ይችላል። የታለ የፈረምኩት የሚለውን እንትን የኤሌክትሮኒክስ ግብይቶቹ በፍርድ ቤት ሲቀርቡ እነዚህ የኤሌክትሮኒክስ ማስረጃዎች ሜሴጆች ተገልብጠውም ሊሆን ይችላል፣ ከሚመለከቷቸው አካልም ተጠይቀው ሊመጡ ይችላሉ። እነዚህ እንደ ማስረጃ ይቆጠራሉ የሚል የ1072 በግልጽ ደንግጓልና ከዚህ አንጻርም አሁን ባለው ሁኔታ የኤሌክትሮኒክስ ግብይቱ በጣም እየተፋፋመ ያለበት፣ ሀገራችንም የኤሌክትሮኒክስ ብድር እንግዲህ ትልልቅ ተቋማት ሳይቀር ያበድራሉ ብድር እና ከዛ አንጻር ተመልካቾችም እንዲገነዘቡልን።
አዎ፣ ይህን በተመለከተ በነገራችን ላይ የፌዴራል ሰበር ሰሚ ችሎትም በቅጽ 20 እና በቅጽ 13፣ አሁን በቅጽ 13 ወይም በመዝገብ ቁጥር 64379 እና በቅጽ 20 ደግሞ 11 69 61 ላይ ግልጽ ትርጉም ሰጠዋል። ምክንያቱም እነዚህ ግብይቶችን በተመለከተ አሁን ዓለም የት ደረጃ ደርሷል። እሱ ብቻ አይደለም ማለት ሀገራችንም ጭምር ማለት ነው። በነገራችን ላይ ባለፈውም እንዳልነው ይህ በ1952 የወጣውን የፍትሐ ብሔር ሕግ ነው እየተነጋገርንበት ያለ። አሁን 500 ብርን እኮ ስናየው ለዚህ ዘመን ብድር ውልም even ብድር ውልን እንኳ ያው የሚሻሻለው እንግዲህ ሕግ የማውጣት ስልጣን ባለው በተወካዮች ምክር ቤት ስለሆነ እንጂ 500 ብር አሁን ለዚህ ዘመን ምክንያቱም ግማሽ ክፍለ ዘመን አሳልፏል ማለት ነው።
ካለው የምንዛሬ ግሽበት አንጻር
ግማሽ ክፍለ ዘመን አሳልፎ 500 ብር ዛሬ መነሻ አድርገህ መወያየትም ያው እንትን ይሄ deserve አያረግም አይደለ? ምክንያቱም 500 ብር አሁን ምንም ነገር ስላልሆነ ምንም ነገር ሊገዛ የማይችል ብር ነው። ነገር ግን ያም ሆኖ ግን ግብይትንና እዚህ የንግዱ ማህበረሰብ ከሚከተለው የስርዓት አንጻር እሱ የተባለው አዋጅም በተመሳሳይ ሰበርም እነዚህ ብድር ውልን የሚመለከትን ጉዳይ መነሻ አድርጎና ከዚህ ጋር የተገናኘ እንደሆነ ማየት ተገቢ ነው የሚለውም ብንወስድ።
አንድ ስልክ አለን፣ እሱን ቀበል። ሀሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማንን በል ከየት ነው?
ከጎንደር አሰለፈች ልፈች።
እሺ ወይዘሮ አሰለፈች፣ እስኪ ጥያቄዎትን ባጭሩ።
እኔ የምጠይቀው ማለት ነው ብድሩ ላይ ማለት ነው ሰውየው ከመሞቱ በፊት ማለት ነው ብድር አበደራቸው።
እሺ፣ አበዳሪ ማለት ነው።
አበዳሪ እና ያን ብድር ለመመለስ ባይችል ማህበራዊ አስተዳደር ቦታ ያንን ሊረከብ ተዋዋሉ።
ምን ቦታ?
የከተማ ቦታ።
የከተማ ቦታ። እሺ።
አዎ፣ ብድሩን ባይመልስ ያንን ቦታ ሊረከብ ማለት ነው።
እሺ።
በዚህ መሀል ላይ ተበዳሪው ሞተ።
እሺ። አበዳሪው ነው ተበዳሪው?
ተበዳሪው ነው የሞተ።
እሺ።
እና ቦታው ማለት ነው በአስተዳደራዊ ውል ለአበዳሪው ሰጥቶታል።
እሺ።
የውድር ውልም እጁ አለ። ይሄን ምን ማድረግ ነው የሚችለው?
አስተዳደራዊ ውል የሚሉት ይሄ የመያዣው ውክልና ነው።
ውክልና
ነው እንጂ ይሄ የመያዣ ውል የጸደቀ የለውም።
የለውም። ግን የሽምግልና ውል ይሄ የብድር ውል የሚለው ማለት ነው። እሱ ላይ ደግሞ ማለት ነው ያበደረው ብር ዝርዝር አለ፣ እማኞች አለ።
እሺ።
እና ሰውየው ግን ሙቷል። ምን ማድረግ ነው የሚችለው?
መልካም። እሺ፣ ምላሹን ከባለሙያው ይከታተሉ። ወይዘሮ አሰለፈች ከጎንደር ስለደወሉ እናመሰግናለን።
እሺ።
ያው ጥያቄዎቻችን የዛሬ ጥያቄዎች በአጋጣሚ እንግዲህ ተመሳሳይ ይዘት ያላቸው የተወሰኑ በይዘት ደረጃ አሁን ወይዘሮ አሰለፈች የጠየቁት የከተማ ቦታ በመያዣነት አስዟል ነው፣ አስተዳደራዊ ውክልና ሰጥቷል። በዚህ መሀል ተበዳሪው ከዚህ ዓለም በሞት ተለየ። የብድር ውልም በእማኞች ፊት ፈርሟል። የአበዳሪው አበዳሪው ምንድን ነው እዚህ በኋላ ያለው ህጋዊ ውጤት ምን ትሉናላችሁ ነው?
አዎ፣ በነገራችን ላይ አንዱ የምክር ህግም ዓላማ ብዬ ማስበው ይህ ነው እና ይህ ጥያቄ ተደጋግሞ ቢጠየቅ አይፈረድም። ለምን ማህበረሰቡ በተለይ እነዚህ ወዲያውኑ ሂደው ማይጸድቁ የሽያጭ ውሎችን በቃ የህግ ሽፋን የሰጠ የተመሰለ በመምሰል የህግ ሽፋን ያለው እየመሰለው በተመሳሳይ ውሎችን በርካታ ማህበረሰብ ያከናውናል።
ይኸውም እናዋውላለን በሚሉ በጽህፈት ቤቶች copy dash dash ሁሉ እኮ እየተደረገ
ፎርም እየተሞላ ማለት በቃ ምን ችግር አለ በብድር ይፈርምልሃል ይባላል። ሽያጩን በብድር ይፈርማል። በቃ የማይገናኙ ውሎችን አገናኝቶ ማህበረሰቡ ይሄ በጣም የተለመደ አሰራር ነው። ግን ወደ ህግ ስትመጣ ግን ቅድም ደጋግመን ያልነው ነው። እንግዲህ ወይዘሮ አሰለፈች ከጠየቁት አንጻር ግን ለማየት አንደኛው አሁንም ቅድም እንደተናገርኩት አስተዳደራዊ ውክልና በቃ ያን ይሄ አረፉ የተባሉትን ሰው ያ ውክልና በነገራቸው የሚያገለግለው እስኪያርፉ ድረስ ነው። በውክልና ህግ መሰረት እዚህ ዓለም በሞት እስኪለዩ ድረስ ነው እንጂ እዚያ በኋላ ውክልናውም አብሮ ነው የሚሞተው። ስለዚህ ቅድም በተናገርኩት አግባብ ውክልናው ቢኖሩም ባይኖሩም እሳቸውን ሆኖ ለመስራት ስለሆነ ከለሉ ካረፉ ደግሞ እንዲያውም ስለማይሰራ እዚህ ጋር የሚያገናኘው ነገር የለም የሚለውን እንዲይዙ ወይም ብድርንም አያስረዳም ሽያጭንም አያስረዳም። ይህን በግልጽ እንዲያውቁት። ሁለተኛው እንግዲህ ብድር ውሉ እስካለ ድረስ የአበዳሪ ድርሻ ሰውየው ካረፉ
ተበዳሪው ነው አረፉ።
አዎ፣ ተበዳሪው ካረፉ ለማለት ነው። ሰውየው ያልኳቸው ተበዳሪው ካረፉ ከዚህ ዓለም በሞት ከተለዩ
የሱ ወራሾች ተበዳሪው ወራሾች
የተበዳሪው ወራሾች በወረሱት ሀብት ልክ ያበደሩት እንግዲህ 2 ሚሊዮን ቢሆን 2 ሚሊዮን ድረስ የወረሱት ገንዘብም ይሁን የሚገመት ሌላ ቋሚም ይሁን አላቂ ዕቃም ቢኖር በዚያ ልክ እዳውን የመሸፈን ኃላፊነት አለባቸው። ስለዚህ መጠየቅ ይችላል።
አበዳሪው ከነሱ
ግን የሚጠይቀው በብድር ውሉ መሰረት በወረሱት መጠን ልክ ነው።
ስለዚህ እዚህ ላይ የከተማ ቦታ በተመለከተ ከብድሩ ቢገባም ባይገባም ምንም የከተማ ቦታውን አበዳሪው የማግኘት እድሉ
መያዣ እንኳን ቢሆን አይችልም። በቃ ቤት አይደለም ቦታውን ባዶ ቦታውን ይቅርና የፈለገው ቤት ተሰርቶበት ግንባታ ተገንብቶበት መያዣ ሆኖ ይህን ብድር ባይመልስ ይህን ቤት ልወስድ ብለው በግልጽ ቢዋዋሉ እንኳ ቤቱን አያገኙም። በዚህ በብድሩ መሰረት ቤቱን ትወስዳለህ ብሎ የሚፈርድላቸው የለም። እነርሱ እንኳን ቢስማሙ ወይ ወደ ሽያጭ መቀየር አለባቸው ወይ ወደ ስጦታ መቀየር አለባቸው። በዚህ አግባብ ስመ ንብረቱን ለማዞር።
መልካም፣ እንግዲህ ጥሩ ማብራሪያ ሰጠውናል። የብዙ ተመልካቾችም ጥያቄ ተመልሷል ብለን ነው የምናምነው። እስኪ እንግዲህ ሌሎቹን በተመለከተ ብድሩን ላይ መቀጮን በተመለከተ ብድሩን ላይ ብዙ ጊዜ የፍትሐ ብሔር ሕግ 1889 አጠቅላላ ወግ መቀጮን ወይም ገይዶ ጅንጅ ይለዋል በአማርኛ። እሱን በተመለከተ ብድር ውል ሰዎች እንግዲህ የሕግ ባለሙያዎችም ሊሆኑ ይችላሉ። ብድሩን እስኪ አጻጽፉን ብድሩን አዋውሉን ሲባል በተለይ አበዳሪው መቀጮ ከሌለው ደስ አይለው። በቃ ብድሩን በዚህ ቀን ካልከፈለ የብድሩን ገንዘብ እጥፍ አድርጎ ሊከፍል የሚለው አበዳሪውን ደስ ይለዋልና እንደዛ እየተባባሉ ውል ሲዋዋሉ እናያለን። እውን ብድሩ ባይከፈል መቀጮ የመክፈል ግዴታ አለበት ተበዳሪ? ህጉ ምን ይላል?
በጣም ጥሩ። ይህን በተመለከተ እንግዲህ የፍትሐብሔር ህግ ቁጥር 2489ን እንደው በደንብ እንዲያዩት እፈልጋለሁ። እሱ 2489 ምን ይላል? ስለ ኪሳራ ይላል። ስለ ኪሳራ ይላል። ተበዳሪው የተበደረውን ነገር ከመመለስ ወይም የሚገባውን ወለድ ከመክፈል የዘገየ እንደሆነ ስለ ውሎች በጠቅላላው በሚል አንቀጽ በተሰጡት ውሳኔዎች መሰረት ጊዜ በማስተላለፍ የሚከፍለውን ወለድ እንዲከፍል ይደረጋል ነው የሚለው።
ባለፈው ሳምንት ያልነው ወለድ የሚለው ህጋዊ የሆነው ወለድ
ህጋዊ የሆነው ወለድ ከተስማሙ እስከ 12፣ ካልተስማሙ ግን በፍርድ ቤቱ ስልጣን 9% አድርጎ ይወስናል። እዚህ በላይ እንኳን ቢስማሙ ከ12% በላይ ቢስማሙ ፍርድ ቤት እስከ 9% ድረስ ነው የሚወስን ማለት ነው። ስለዚህ ይህ ከሆነ መቀጮን በተመለከተ ህጉ ስለማይል ብድሩን ያልመለሰ አካል እንግዲህ ማስፈራሪያ እንዲሆነው ካልሆነ ቅድም እንዳልከው ይህን ያክል እኮ መቀጮ ይከፍላል ለማያውቅ ሰው ሊያስደነግጥ ይችላል። ግን መቀጮ አይደለም የሚከፍለው ወለድ ነው የሚከፍለው። ምክንያቱም ህጉ እንደዚህ ስለሚል ህጉ ብቻ ሳይሆን ሰበርም አስገዳጅ በሀገሪቱ አስገዳጅ የህግ ትርጉም ለስር ፍርድ ቤቶች የሚሰጠውና እንደ ህግ ሆኖ የሚቆጠረውም የሰበር ሰሚ ችሎትም በመዝገብ ቁጥር 59 882 በግልጽ ብድርን በተመለከተ አለመመለስ የወለድ ኃላፊነትን እንደሚያመጣና ብድሩን እየከፈለ ተጨማሪ መቀጮን ያው ወደ አራጣም እኮ ስለሚሄድ ነው በነገራችን ላይ።
ስለዚህ ተበዳሪውም አምኖ ቢፈርም ይሄን ያክል ብር ከፍላለሁ መቀጮ ቢልም ተቃራኒ የውል ስለሆነ ተፈጻሚ አይሆንም።
አዎ ወደ አራጣ ይሄዳል። ምክንያቱም ከብድር ባሻገር በመቀጮ ስም ሌላ ገንዘቦችንም ማምጣት ይጀምራል ማለት ነው። ምክንያቱም አሁን ያው ባለፈው ስለ ኮሚሽንም አንዳንድ ነገር ስናነሳ ነበር። ስለዚህ ያም ጉዳይ አለ።
መልካም፣ እንግዲህ ስለ መያዣ ውል ባሉን አንድ ሁለት ደቂቃ ስለ መያዣ ውልን በተመለከተ ይህንን ብድር ባልከፍል ቤቴን እንዲረከብ ተብሎ መያዣ ውል ቢጸድቅ ወይም ባይጸድቅ ዝም ብሎ ካርታ ፕላን በመያዣነት ቢያዝ ቤቱን ለመውሰድ ማለት ነው። አበዳሪ ያቺ መክፈያ ጊዜ ስታልፍ ና ቤትህ ልቀቅ ማለት ይችላል ወይስ ምንድን ነው? በፍርድ ቤት ክስ ማቅረብ ይችላል? ብድሩ የመክፈያ ጊዜው ከደረሰ በኋላስ የሚደረጉ ውሎች ምን ውጤት አላቸው የሚለውን እንደ መደምደሚያ ብናደርግ።
በጣም ጥሩ። ይህን በተመለከተ እንግዲህ ቅድምም በጥያቄዎች ይህን ነው ሲጠይቁን የነበረ ተመልካቾቻችን።
ብዬ ነው የማስበው። ያው እንዲህ አድርገው ግልጽ ባያመጡትም የመያዣ ውል ተፈረም ማለት ፈርመው ሊጸድቅም ላይጸድቅም ይችላል። የመያዣ ውሉ ዞሮ ዞሮ የተለያየ ውጤት ቢኖራቸውም ግን ከብድር ግንኙነት አንጻር ግን የሚጠቅመው መያዣ ውል መኖሩ በተለይ የጸደቀ ከሆነና የተመዘገበ ከሆነ ብድር ውሉን በኋላ አልመልስ ቢል ይሄ register ሆኖ ስለተቀመጠ ለሶስተኛ ወገን ማስተላለፍ ስለማይችል በተለይ ይሄ የብድር ውል ተመዝግቦ ለፍትህም ታውቆ ከሆነ መያዣ ሆኗል ለዚህ ብድር ውል ተብሎ ታውቆ ከሆነ ይሄ የተበደረው አካል ያስያዘውን ነገር ማስተላለፍ አይችልም ለሶስተኛ ወገን። ስለዚህ ምን guarantee ነው የሚሰጣቸው? እስከ መጨረሻው ድረስ ሂደው ማስፈጸሚያ ንብረት አላቸው ማለት ነው። ቢያስፈርዱ ቢያስወስኑ ማስመለሻ ንብረት አላቸው ማለት ነው። ምን ሆኖ 1 ሚሊዮን ብር ቢያበድሩ 1 ሚሊዮኑን ብር ይመልስልኝ ብለው በፍርድ ቤት ከሰው አስወስነው ንብረት ያን ብር በጥሬ ገንዘብ የማይሰጥ ከሆነ ያ በመያዣ የሰጠውት ንብረት ተሽጦ ይከፈለኝ ማለት መብት አላቸው። አሽጠውም የመቀበል መብት ይኖራቸዋል ማለት ነው። ስለዚህ ይህን ጥቅም ነው የሚሰጠው። ከዚህ ውጭ ግን ይህን ብድር ባልመልስ እስከ መስከረም 30 ይህን ብድር ባልመልስ ጥቅምት 1 ጀምረህ ቤቴን ውሰድ የሚል ውል ቤትን ለመውሰድ አያገለግልም። ብራቸውን ነው የሚያገኙት። ያ ብር ያ ቤት ማስፈጸሚያ ወይም ያ መያዣ የሆነ እንግዲህ ልዩ ተንቀሳቃሽ የሚሆን ተንቀሳቃሽ ወይም የማይንቀሳቀስ ንብረት መያዣ ከመሆንና በኋላ የተፈረደውን ከማስፈጸም የዘለለ የተለየ ቤትን በብድሩ አማካይቶ መውሰድ አይቻልም የሚለውን ተመልካቾቻችን ቢይዙ
ንብረትን የማስቀረት ስምምነት ከሚለው ነው እንግዲህ ይሄ ይመስለኛል። የፍትሐ ብሔር ሕግ ቁጥር 30 60 ንብረትን የማስቀረት ስምምነት ተደርጎ ቢገኝ እንኳን ፈራሽ ነው።
አዎ እንደውም ወለድ አግድ ነው። እንደውም ወደ የት ሁሉ ያመራል መሰለህ፣ even ይርጋን ሁሉ ወደ መጣስ ያመጣል። በነገራችን ላይና ማለት ይርጋ ራሱ ማያልፍበትም እንዲህ አይነት ውሎች ወለድ አግድ ሁሉ ይባላሉና እኒህ ውሎች ደግሞ ያን ገንዘብ መክፈል በቻለ ጊዜ መያዣ የሆነውን ንብረት የመውሰድ መብት አለው። ያን ገንዘብ በመለሰ ጊዜ መያዣ የሆነውን ንብረት የመውሰድ መብት አለው። መያዣው እንኳን
የሚለው ግን አሁን ቀኑ ቢያልፍም
አዎ፣ ምክንያቱም
አበዳሪው ህጋዊ ተግባራትን ግን ሊሰራ ይችላል፣
ክስ መክሰስ ይችላል፣ ሌላ ሌላ ነገር ሊያደርግ ይችላል እንጂ ያ ተበዳሪ ሰው ገንዘቡን በመለሰ ጊዜ በመያዣ የሰጠውን ንብረት የማስመለስ መብት አለው። ህጉ ይህን ነው የሚደነግገው።
መክፈያ ጊዜው እንደው የመጨረሻ የመክፈያ ጊዜው ደርሶ ሳይከፍል ቀርቶ ቤቴን በቃ ይረከበኝ የሚል የመያዣ ውል ስምምነት ቢያደርግስ፣ ፈቅዶ አሁን ይረከበኝ ካለ
የት ሂዶ
የመያዣ ውል በቃ መክፈል ስለማልችል ቤቴን ይረከበኝ የሚል ውል በሚመለከተው አካል ሊጸድቅ ይችላል።
እሱን የሚያጸድቁበት አግባብ አለ ብዬ አላምንም። ማለት በነገራችን ላይ ሌላም ችግር ስላለው ነው። ንብረቶች በህጋዊ መንገድ በምንድን ነው የሚተላለፉት? ወይ ሽያጭ ነው መሆን ያለበት ወይ ስጦታ ነው መሆን ያለበት። ስለዚህ ይህንንም ሊመዘግብ የሚችል የፍትህ ተቋም አታገኝም።
መልካም፣ እንግዲህ በ2 ሳምንት የብድር ውልን መሰረታዊ መርህን በተመለከተ ከዚሁ ከስቱዲዮ በቀጥታ ቀርበው ህጋዊ ሙያዊ የሆነ ማብራሪያዎትን ስለሰጡልን ጠበቃና የህግ አማካሪ የሽጥላ ኃይሉ በአዘጋጁ በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። የምክረ ህግ ተባባሪያችን በመሆናቸውም ክብር ይሰማናል። እናመሰግናለን። ተመልካቾቻችን ለ2 ሳምንት በተከታታይ ዛሬን ጨምሮ ያቀረብንላችሁ የብድር ውል መሰረታዊ መርህን በተመለከተ እንዲሁም ከእናንተ ከተመልካቾች ብድር ውልና የመያዣ ውልን እንዲሁም በባዶ ቦታ የሚደረጉ ውሎችን ከጠቅላላ ውክልና አንጻር ምን ይመስላል የሚለውን የጠየቃችሁትን ጥያቄ ምላሽ ሰጠናል። የዛሬው የምክረ ሕግ ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ አርዕስት እስክንገናኝ ድረስ ይህ ፕሮግራም ወደ እናንተ እንዲደርስ ያደረጉ ሁሉም የአማራ ሚዲያ ኮርፖሬሽን የቴክኒክ ሰራተኞችን፣ ዳይሬክተራችን ከልብ እናመሰግናለን። ሰላም።